ይለቀቃል። አንተም ትለቀቃለህ፣ ነገርህም ይለቀቃል። አንቺም ትፈቻለሽ፣ ነገርሽም ይፈታል። መለቀቅ ይሆናል። ዙብራህያ ሀዴባ።
ለሱ ይሁን። ሁላችንም ለእግዚአብሔር ቃል ክብር እንቆምና የእግዚአብሔርን ቃል አንብቤ እንቀመጣለን። የሕጉ ቃል በብሉይ ኪዳን ዘመን ሲነበብ ግማሽ ቀን የእስራኤል ማህበረሰብ ይቆሙ ነበር ይለናል ቃሉ። እግዚአብሔር መልካም ነው። በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እንደዚህ ይላል። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። በዚያም ጊዜ የታሰረችን አህያ ውርንጫዋንም ከእርሷ ጋር ታገኛላችሁ፣ ፈታችሁም አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዷቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫይቱንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸው። ከሕዝቡም እጅግ ብዙዎቹ ልብሳቸውን በመንገድ ላይ አነጠፉ፣ ሌሎች ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ ይላል። ለጌታ ትፈታላችሁ በሚል ርዕስ ነው ማገለግለው። እግዚአብሔር ያክብራችሁ። ቁጭ በሉ። ክብር ለኢየሱስ ይሁን። ይሄ ሁላችንም እንደምናውቀው የማቴዎስ ወንጌል መጽሐፍ ከአራቱ ወንጌላት አንዱ ሲሆን ኢየሱስ ክርስቶስ ከመረጣቸው 12ቱ ሐዋርያት ወይም ደቀ መዛሙርቶቹ በስራው ቀራጭ የነበረ፣ ከቀረጥ ሰብሳቢነት ወደ አገልጋይነት ወደ ሰው አጥማጅነት ከጠራቸው መካከል አንዱ ማቴዎስ ነው። እንግዲህ ማቴዎስ በኢየሱስ ክርስቶስ የአገልግሎት ዘመን ውስጥ ኢየሱስ ክርስቶስ ያደረጋቸውን እንደ ሉቃስ፣ እንደ ማርቆስ፣ እንደ ዮሐንስ እሱም በደረሰበትና ያየውን የቀመሰውን የዳሰሰውን ኢየሱስን በግልጥ ሲያስቀምጥልን እናያለን። ዛሬ እግዚአብሔር ለምንድን ነው ሕዝቤ ይፈታል ያለው ካላችሁ፣ የመጀመሪያው የታሰረ ነገር በሌለበት መፈታት አይኖርም። ዛሬ የብዙዎች ፍቅር የታሰረ ነው። የብዙዎች ጤንነት የታሰረ ነው። የብዙዎች ፋይናንስ የታሰረ ነው። የብዙዎች ትዳር የታሰረ ነው። ብዙዎች ለብዙ ነገር ግልጽ ሆነው የማያወሩት ጥያቄ፣ የውስጥ ቁስል፣ የውስጥ ሕመም አለባቸው። እሱን ዛሬ ኢየሱስ ይፈታዋል። አልፋለሁ ካለ ኢየሱስ ያለ ስራ አልፈ ኢየሱስ ካለፈ የሚሰራ ስራ አለ ማለት ነው። በሰማርያ ባለፈበት ሰዓት ላይ በሰማርያ ዞር ብለው ማንም ሊያያት የማይችል፣ በዘመኗ ሁሉ ሊያሸማቅቃት የሚችል ታሪክ ያላት እቺ ሴት ደፋር ብትሆን በ6 ሰዓት እኮ ውሃ ልትቀዳ አትሄድም። ኢየሱስ ወደዚህ ሴት ሲመጣ ማንም ሊፈታው የማይችል ታሪክ አላት። ኢየሱስ ሲያልፍ ግን የሚፈታ ነገር አለ። መጣና ውሃ ጠጪኝ ሲላት የሚፈልገው ውሃ አልነበረም፣ የእሷን የዘመኗን ቁስል መፈወስ እንጂ። ዛሬ ኢየሱስ ፈታለሁ ሲል የሚፈታችሁ ለሱ በነፃነት እንድትኖሩለት ነው። ስለዚህ በዚህ ስፍራ ላይ ኢየሱስ ክርስቶስ ወደ ደብረ ዘይት ወደ ቤተ ፋጌ በቀረበ ጊዜ ይላል። ዛሬ ኢየሱስ ወደ እናንተ ይቀርባል። ወደ ቤታችሁ ይቀርባል። ወደ ነገራችሁ ይቀርባል። ለማንም ወዳልነገራችሁት ነገር ኢየሱስ ይቀርባል። አንዳንዴ ባል የማይረዳው፣ ሚስት የማትረዳው፣ ወዳጅ የሚባሉ የማይረዱት፣ እግዚአብሔር ብቻ የሚረዳው ጥያቄ በሰው ሕይወት ውስጥ አለ። ማንም ሊሞላው የማይችል ክፍተት አለ። ዛሬ ኢየሱስ እሱን ነው የሚሞላው። ብር ያልሞላላችሁ፣ ወዳጅ ያልሞላላችሁ፣ የትኛውም አለኝ የምትሉት እውቀት ነገራችሁን ሊፈታ ያልቻለላችሁ ሰዎች ለእናንተ መልእክት አለ። እግዚአብሔር አምላክ ዛሬ የሚያልፈው ነገራችሁን ሊፈታ ነው። ሊታዘባችሁ እና ቀረበ ይልና ኢየሱስ አንድ ነገር ተናገረ። ከደቀ መዛሙርቱ ሁለቱን ጠራቸውና ወደዛች መንደር ሂዱ አለ። ኢየሱስ ይህንን ያለበት ምክንያት ሁለት መሰረታዊ ምክንያቶች አሉ። የመጀመሪያው እግዚአብሔር ያላችሁበትን ቦታ ያውቃል። እስቲ ቦታዬን ያውቃል በሉ፣ ደረጃዬን ያውቃል በሉ፣ ማንም እንደማይፈታኝ ያውቃል በሉ። ማንም እንደማይፈታት አውቆ ፈቺ ላከላት። ዛሬ እግዚአብሔር የሚፈታ ቃል የሚልክላቸው ሰዎች አሉ። የሚፈቱበትን ቃል፣ የሚለቀቁበትን ቃል፣ ነገራቸው ተፈቶ እግዚአብሔር ባየላቸው ልክ የሚዘረጉበትን ቃል የሚልክላቸው ሰዎች አሉ። ሂዱና አላቸው፣ አህያና ውርንጭላ ታስረዋል፣ ለጌታ ያስፈልጋሉ ብላችሁ አስፈትታችሁ ይዛችሁ ነው። አሳዳጊ እኮ አላት፣ ኃላፊ አላት፣ ተንከባክቦ እያሳደጋት ያለ አለ፣ የሆነ እቅድ ያለው ሰው አለ። እግዚአብሔር ግን የኔ እቅድ ይበልጣል። ዛሬ የሆነ ሰው ከሰዎች እቅድ ይወጣል። ከራሳችሁም እቅድ ትወጣላችሁ። ከታሰራችሁበት እቅድ ትወጡና እግዚአብሔር ለራሱ እቅድ ያስፈታችኋል። እና ሁለቱ ሲሄዱ ኢየሱስ ዝም ብሎ ፈታችሁ አምጡ ብሎ ወንጀለኛ አላደረጋቸውም። መልስም ጭምር ነው የነገራቸው። ማንም ቢጠይቃችሁ ሲል ጠያቂ አለ ማለት ነው። ደግሞ እሷን ማን ነው አገልጋይ ያረጋት? ደግሞ እሱን ማን ነው እንደዚህ ያረገው? ማን ነው እሱን ደግሞ ባለጠጋ ያረገው? ማን ነው እሱን ደግሞ ባለራዕይ ያረገው? ማን ነው እሱን ደግሞ እንደዚህ የባረከው ይሏሉ። ይሄ የሰው ባህሪ ነው። ጠያቂዎች አሉ። ኢየሱስ ጥያቄ ከላከ መልስም አብሯል። ዛሬ የሁላችሁ ሲያስፈታችሁ ያለ ምክንያት የምትፈቱ ሳትሆኑ በምክንያት የምትፈቱ ትሆናላችሁ። እና ወደ መንደሩ ሲገባ የሚገርማችሁ ነገር ማርቆስ ወንጌልም ላይ ሉቃስም ላይ ስታነቡ ጠየቋቸው ይላል። ማቴዎስ ላይ ነው ጠየቋቸው ማይለው። ጠየቋቸው። ለምንድን ነው የምትፈቱ ተብለው ተጠየቁ። ምስክር በሁለት ወይም በሶስት አይደል የሚጸናው? ኢየሱስ ያለ ምስክር ስለማይልክ ሁለት ነው የላከው። ዛሬ ነገራችሁ በምስክር የሚጸናላችሁ ሰዎች አላችሁ። ዝም ብላችሁ ነው እንዳትባሉ እግዚአብሔር ነገራችሁን በምስክር ያጸናል። ሲላክ፣ ሲነገር፣ ሲወራ፣ ስለሱ እግዚአብሔር ቃል ሲያወጣ፣ ስለሷ ቃል ሲያወጣ ሰምቻለሁ የሚሉ ታማኝ ምስክሮችን እግዚአብሔር በነገራችሁ ላይ ያደርጋል። ከዛ በኋላ እንደዚህ ሆነ ይላል። ኢየሱስም እንደተናገረው ለጌታ ምን ይሉታል? ያስፈልጉታል ሲባል ሰውየው ለቀቀ። ለምን ሲባል ሰውየው ራሱ በጌታ ይመስለኛል። ምክንያቱም ዝም ብሎ አይደለማ የሚለቀው፣ ሰምቶ ነው። ኢየሱስ ራሱ የት መላክ እንዳለበት ያውቃል። ዛሬ የእናንተን ነገር ሰምተው የሚለቁ ሰዎች የሚላክላቸው ድምፅ አለ። ሰምተው ደግሞ የሚለቁ ሰዎች አሉ። ሰምቶ የሚለቅ demon አለ። ሰምተው የሚለቁ የጨለማው ዓለም ኃይላት፣ ስልጣናት፣ ጥልቅ የሆነ መናፍስታዊ ኪዳን የገቡ የሚለቁበትን ድምፅ እግዚአብሔር ይልካል። የአንዳንድ ሰው ጤንነት የታሰረው በአጋንንት ነው። እግዚአብሔር በበሽታ የሚሸልመው የሚቀጣውም ሰው የለም። በሽታ በሁለት ምክንያት ወደ ሰዎች ይመጣል። የመጀመሪያው በኃጢአት ምክንያት ሰዎች ኃጢአትን ሲሰሩ ያ ከልጅነቱ ጀምሮ ሽባ የነበረው ሰው ጋር ሲመጣ ደግመህ ምን አትበል አለው፣ ኃጢአት አትስራ፣ ከዚህ የከፋ ምን እንዳይልብህ እንዳይደርስብህ። እግዚአብሔር በዘመናት መካከል የጽድቅ አምላክ ስለሆነ ልጆቹም ጻድቃን ስለሆኑ ሰዎች ከኃጢአት ጋር partner ሲሆኑ የዘሩት ዘር ውጤት ያመጣባቸዋል። ስለዚህ በኃጢአት ምክንያት የሚመጣ በሽታ አለ። እንደገና ደግሞ በሰይጣን ምክንያት ጠላት የሚያስቀምጠው በሽታ አለ። ሰይጣን አንድ ሰው በጣም ነው የምወደው ካለ እርግጠኛ ሁኑ፣ መጀመሪያ ያሳምመዋል፣ ቀጥሎ ይገለዋል። እና አጋንንት ሰዎች delivered ሲሆኑ አይታችሁ ከሆነ እኔ እሷን ከልጅነቷ ጀምሮ ነው ያሳደግኳት። እሺ ቀጣይ ምን ታረጋታለህ? እገላታለሁ። ኢየሱስ ወዳችኋለሁ ሲለን ሞቶልን ነው። ወድሻለሁ ሲልሽ ሊያድንሽ ነው። ወድሃለሁ ሲል ሊያስለቅቅህ ነው። ሌባው አለ ሊያጠፋ ሊገድል እንጂ ስለሌላ አይመጣም አለና እኔ ግን አለ ሕይወት እንዲሆንላችሁ ደግሞ ሊበዛላችሁ መጣሁ። እግዚአብሔር ሕይወት ብቻ አይደለም የሚበዛ ሕይወት ነው ያዘዘልን። ስለዚህ እቺ ውርንጭላ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ስታነቡ ንጉሥሽ ትሁት ሆኖ በአህያና በአህያይቱ ምን ላይ ውርንጭላ ላይ ተቀምጦ ይመጣል የተባለ prophecy ከ500 ዓመት በፊት፣ ኢየሱስ ከመምጣቱ ከ500 ዓመት በፊት የተነገረ ትንቢት አለ። ዛሬ የሁላችሁ 10 ዓመት ትንቢት ተነግሯችሁ ቆየብኝ ምትሉ፣ 20 ዓመት ቆየብኝ ምትሉ፣ 30 ዓመት እግዚአብሔር ብሎኝ ነበር ጠብ የሚል ነገር የለም ምትሉ፣ እግዚአብሔር ዘመን ቆጥሮ የሚመጣ አምላክ ነው።
የመርህ አምላክ ነው። የእኛ አምላክ ድንገት ተነስቶ የሆነ ነገር የሚያወራ አምላክ አይደለም። አቅዶ የሚሰራ አምላክ ነው። ተናግሮ የሚያደርግ አምላክ ነው። ባትታመን እንኳን እሱ ራሱ ሊክድ አይችልምና ታምኖ ይኖራል። ቃሉን የሚፈጽመው ስለኛ ታማኝነት ብቻ አይደለም፣ ስለ እሱ ታማኝነት። ስለዚህ እቺ አህያ ትንቢት ተነግሮላታል። ዛሬ በኢየሱስ ስም በሕይወታችሁ ተነግሮ የዘገየን ትንቢት የሚያፈጥን፣ የሚያስፈታ፣ የሚያከናውን የእግዚአብሔር ድምፅ ይላካል። ሃሌሉያ። ከዛም በኋላ እንደዚህ ሆነ ይላል። አህያይቷንም ውርንጫዋንም ፈቱ ሰጡት ይልና ከዛ በኋላ ይዘው ሄዱ። ልብሳቸውንም በአህያዎቹ ላይ ያደረጉ፣ ኢየሱስም ተቀመጠባቸው ይላል። በትንቢተ ዘካርያስ ምዕራፍ 9 ላይ የተነገረው ትንቢት እግዚአብሔር አምላክ በልጁ በኢየሱስ የተናገረውን ለመፈጸም plane መስራት አቅቶት አይምሰላችሁ። እግዚአብሔር በአህያ ካለ በአህያ ነው የሚሰራው። አንዳንድ ሰዎች እግዚአብሔር ምን ነው እንዲህ ቢያደርግ የምትሉ ሰዎች እግዚአብሔር እናንተ እንዳላችሁት አያደርግም። የሚያደርገው እንዳሰበው ነው። ማለት አንዳንድ ሰው የእግዚአብሔር አማካሪ መሆን ይፈልጋል። ምን ሆኖ ነው ግን ይሄንን በከሌ የሰራው? በከሊት እኮ ቢሰራው ጥሩ ነበረ። በከሊት ቢሰራው ኖሮ በከሌ አይጀምረውም ነበር። እግዚአብሔር አዋቂ ነው በሉ እስኪ። ለእሱም አማካሪ የለውም በሉ። እሱ አውቆ ያወራል በሉ። ሲሰራ ደግሞ ጻድቅ ነው። ክብር ለኢየሱስ ይሁን። ከዛም በኋላ እንደዚህ ሆነ ይላል። እነዚህ አህዮች ምናልባት ዕጣ ፋንታቸው በመንደራቸው እንዳሉ አህዮች ብዙ ነገር የሚጫንባቸው ለብዙ ዕቅድ የታቀዱ ናቸው። ነገር ግን ኢየሱስ ሲቀመጥባቸው የሌሎቹ አህዮች ታሪክ በእነሱ አልተደገመም። እግዚአብሔር በሕይወታችሁ ያቀደው መሆን ሲጀምር እናንተም ያቀዳችሁ ሌሎችም ላይ የሆነ አይደለም፣ እግዚአብሔር ያለላችሁ መሆን ይጀምራል። እና ብዙዎች ድምፃቸውን እያነጠፉ፣ አንዳንዶቹ ደግሞ ናቸው። ኢየሱስ ከመጣ በኋላ ግን አድራሻቸው የንጉሥ መቀመጫ ነው የሆኑት። ዛሬ የሁላችሁ ችግር አይቀመጥባችሁም፣ መከራ አይቀመጥባችሁም። እናንተ የክርስቶስ የእግዚአብሔር እርሻዎች ናችሁ ይላል። የክርስቶስ እርሻ ከሆናችሁ ደግሞ የዘራባችሁ ውጤቶች ናችሁ ማለት ናችሁ። ስለዚህ ለዚህ ነው ናሁም ምዕራፍ 1 ቁጥር 15 ላይ ሲናገር አጥፊው ፈጽሞ ጠፍቷል። ለምንድን ነው የጠፋው ሲባል በዚህ ቀን ከዚህም በኋላ በስምህ ማንም እንዳይዘራ። ተዘርቶብናል። ብዙ ዘመን ብዙ ነገር ሰዎች ዘርተውብናል። የሚቀኑ ሰዎች ዘርተውብናል። የሚጠሉ ሰዎች ዘርተውብናል። Demon የሚጠቀምባቸው ሰዎች ዘርተዋል። እግዚአብሔር ሲመጣ ግን ማንም አይዘራባችሁም። እግዚአብሔር እንዳለው እናንተ የእግዚአብሔር እርሻዎች ትሆናላችሁ። ስለዚህ ኢየሱስ ሲቀመጥባቸው የተቀመጠባቸው ነው ያከበራቸው። ዛሬ ውስጣችሁ ያለው እሱ ያከብራችኋል። የለመናችሁት የጠየቃችሁት ክበርብኝ፣ ግዛኝ፣ ስራብኝ ያላችሁት እሱ ራሱ በእናንተ መክበር ይጀምራል። የመጀመሪያው የአድራሻ ለውጥ ይሆናል። ኢየሱስ በነገራችሁ ላይ ሊያስፈታ ሲመጣ ትላንቱ ሰፈር አትገኙ። ትላንት ሀዘንተኛ ከነበራችሁ ደስተኛ ማድረግ ይጀምራል። ትላንት በሽተኛ ከነበራችሁ ዛሬ ጤናሞች ያደርጋል። ትላንት በለቅሶ የምታልፉ ከነበራችሁ ዛሬ የደስታ ሰዎች በመሆን ትታወቃላችሁ። ትላንት ያጣችሁ ከነበራችሁ ዛሬ አከፋፋይ ትሆናላችሁ። እግዚአብሔር በረከት ባለጠጋ ታደርጋለች። ሀብታም እኮ አይደለም ባለጠጋ አያልቅበትም፣ ሀብታም ያልቅበታል፣ ይከስራል። ብልጥግና የሚለው ቃል nonstop የሆነ blessing ነው። እግዚአብሔር በዚህ በረከት ይባርከን። ሁለተኛው ነገር ኢየሱስ ክርስቶስ ሊያስፈታ ሲመጣ የሚሆነው የክብሩ መቀመጫ ትሆናላችሁ። መታወቂያችሁ ኢየሱስ ይሆናል። ለአህዮች እኮ አይደለም ሆሳና በአርያም የተባለው ለተቀመጠባቸው ነው። ይኸውላችሁ ኢየሱስ ሲቀመጥባችሁ ስማችሁ ይቀየራል። ትላንት ሱሰኛ የነበረ ሰው ኢየሱስ ሲቀመጥበት ያ የእግዚአብሔር አገልጋይ ነው የሚባለው። ሌባ የነበረው ሰው አሁንማ ኢየሱስ ታሪኩን ቀየረው። ምን ሆነ? ታማኝ ሆነ። እዚህ እኮ ታሪኩ ሳይቀየር የተቀመጠ የለም። ሁሉም ኢየሱስ ቀይሮለት ነው። ማናችንም ብንጠየቅ እኛና ጌታ የምናውቀው ብዙ ታሪክ አለ። ታሪክ ቀያሪው ታሪክ ሲቀይር ስማችሁም ጭምር ነው የሚቀየረው። ስለዚህ ትላንት መንደር የነበሩ ሰዎች አደባባዩን የሚሰጠው የተቀመጠባቸው። ችሎታችን አላቆመንም። ብዙ orator ባልክበት ዘመን ለማራናታ mic የሚሰጠው ኢየሱስ ስለተቀመጠ የተቀመጠብን ነው ያስቀመጠን። የተቀመጠባችሁ እግዚአብሔር ያየላችሁን ያንን ክብር እንድትወርሱ ያደርጋችኋል። ስለዚህ ኢየሱስ ክርስቶስ የሚያርፍባቸው፣ ኢየሱስ ክርስቶስ የሚያልፍባቸው መንገዶች ሁሉ ከኢየሱስ ኃይል የተነሳ ሲቀየሩ እናያለን። ዛሬ ኢየሱስ አልፋለሁ ነገራችሁን ፈታለሁ ሲል ነገር እንደ ቀድሞ እንደሚጠብቅ አትቀይሩት፣ እናንተ አትቀይሩትም። ኢየሱስ ግን ካለፈበት እሱ ይቀይረዋል። ብዙ ዘመን ጾማችሁ ሊሆን ይችላል፣ ጸልያችሁ ሊሆን ይችላል፣ ጠብ ያለ ነገር ላይኖር ይችላል። ኢየሱስ ሲመጣ ግን በማለፉ ብቻ የሚቀየሩ ነገሮች አሉ። በመሄዱ ብቻ የሚቀየሩ ነገሮች አሉ። ሌላው ለውርደት ሳይሆን ለክብር ኢየሱስ ያልፋል። ለምን ሳይሆን? ለውርደት ሳይሆን ለማዋረድ፣ ለማጋለጥ፣ ነገራችሁን ለማበላሸት ሳይሆን የእግዚአብሔር ባህሪ ነገርን መቀየር ነው። የእግዚአብሔር ባህሪ የተዋረደውን ማክበር ነው። የእግዚአብሔር ባህሪ የተጣለውን ሰው ታላቅ ማድረግ ነው። ሐና ስትጸልይ ምን አለች? አንተ ታላላቆችን ታዋርዳለህ፣ ምስኪኑን ግን ከአፈር አንስተህ ከትቢያ አንስተህ ባለማዕረግ ታደርገዋለህ። ተርበው የነበሩ ምን ብለዋል? እንጀራ ጠግበዋል። የጠገቡ ደግሞ ተርበዋል። ሰባት የወለደችው ደክማለች፣ መካኒቱ ደግሞ ሰባት ወለደች። አንተ ከፍ ከፍ ታደርጋለህ፣ ደግሞ ምን ታደርጋለህ? ዝቅ ዝቅ። እግዚአብሔር ያከበራቸው ማንም ማዋረድ አይችልም። እግዚአብሔር ያከበረውን እግዚአብሔር ያተለቀውን ማንም ማዋረድ አይችልም። አሁን እኔ ማገለግለው ለመክበር አይደለም፣ ስለከበርኩ ነው። ከዘመናት በፊት ኢየሱስ ክርስቶስ በእርሱ ውስጥ ሊድኑ ያሉትን ቀድሞ ያውቃቸዋል። እነዛን አስቀድሞ ያያቸውን ምን አላቸው ይላል? ጠራቸው። የጠራቸውን ምን አላቸው ይላል? አጸደቃቸው። ያጸደቃቸውን አከበራቸው ይላል። የምናገለግለው ስለከበርን እንጂ ለመክበር አይደለም። በሰማያዊ ስፍራ ከአብ ጋር ተቀምጣችኋል ያለን እግዚአብሔር፣ ከኔ ጋር ናችሁ ያለን እግዚአብሔር በምድር ሌላ ክብር ፍለጋ አይደለም። የከበርንበትን ክብር ያንን እውነት ለምድር ለመግለጽ ነው።
ማንም ማክሰር ስለማይችል፣ መናቅ ስለማይችል። ሌላው የመጨረሻው ኢየሱስ ክርስቶስ ሲያልፍ የሚሆነው እግዚአብሔር አምላክ በዘመናት መካከል የተናገረውን መፈጸም ይጀምራል። በዘመናት መካከል ብዙ ዘመን ያስቆጠሩ ትንቢቶች ለኢትዮጵያ አሉ፣ ለሀገራችን የተነገሩ፣ በቤተ ክርስቲያን ደረጃ የተናገሩ፣ እግዚአብሔር በ person በ family ደረጃ የተናገረው ብዙ ትንቢቶች አሉ። እግዚአብሔር ለዛ ትንቢት ይፈታናል፣ እንፈታለን። ሁላችንም እንቆምና እንጸልያለን። እግዚአብሔር አምላክ ለእኛ ብቻ አይደለም፣ ለምድሪቷ እግዚአብሔር እውነተኛ መፈታትን ያደርጋል። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ዛሬ በፊትህ አለን። የምትሰራ፣ የምትለውጥ፣ የምትቀይር፣ የምታድስ እግዚአብሔር አምላካችን ሆይ፣ ዛሬ የታሰረ ጤንነት በኢየሱስ ስም ይፈታ። የታሰረ እግዚአብሔር ኢኮኖሚ በኢየሱስ ስም ይፈታ። የታሰረ በረከት በኢየሱስ ስም ይፈታ። የታሰረ ልብ በኢየሱስ ስም ይፈታ። የታሰረች ነፍስ በኢየሱስ ስም ትፈታ። እኔ እንደዚህ አያለው፣ እንደዚህ አያለው። ከሰዎች ጋር ቅራኔ ውስጥ ገብታችሁ ይቅር ማለት የከበዳቸውን ሰዎች አያለሁ። ይፈልጋሉ፣ ግን ከሆነው ነገር የተነሳ የይቅርታ ልብ ያጡ ሰዎች አሉ። እናንተ ሰዎች ወደፊት ነው፣ ለእናንተ ጸልያለሁ። እግዚአብሔር ከመፈታት በፊት እናንተ እንድትፈቱት የሚፈልገውን እያወራኝ ስለሆነ ተሰብሮ አያለው እና ያንን የሚገጥም እጅ አያለው፣ የሚገጥም እጅ አያለው፣ የሚገጥም እጅ አያለው። ዞብራህያ ሀዴባ ክደት በቃ አይደል ያልሽው ጌታ? መካድ በቃኝ፣ ደከመኝ፣ በዚህ ዕድሜ በዚህ መከራ ውስጥ ልለፍ ወይ? እግዚአብሔር የሚለኝ እንደዚህ ነው፣ በቃ ብያለሁ፣ በቃ በያት አለኝ። ዞብራህያ ሀዴባ የሽዋህያ ሀዚን ሪባህያ ሀዶላ ሪከራላራላራላራላራ ባንዶ ሰከራላራላራላራላራ ቦ። እግዚአብሔር አምላካችን ሆይ አሁን እንጸልያለን። በፊት የወጡትን አንተ ታያለህ፣ ማንነታቸውን ታውቃለህ። ዛሬ በኢየሱስ ስም ይቅር ማለት መተው እየፈለጉ በከበዳቸው ጥያቄ ላይ፣ በከበዳቸው መጥቶ በሚከሳቸው ጉዳይ ላይ ልባቸውን፣ አይምሯቸውን፣ መንፈሳቸውን፣ ሀሳባቸውን፣ ነፍሳቸውን ይዞ እግዚአብሔር አምላክ የውስጥ ቁስል የውስጥ እንባ በሆነባቸው ጉዳይ ላይ ዛሬ በኢየሱስ ስም ያንተ ዘይት ይፍሰስ። መንፈስ ቅዱስ ያንተ ዘይት ይፍሰስ። ያንተ ዘይት ይፍሰስ። የማጽናናት አምላክ አጽናናቸው። የምትፈውስ አምላክ ፈውሳቸው። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም ጸልያለሁ። በእነሱ ስህተት ምክንያት ራሳቸው ጎድተው እንደተጎዱ እንዲቆጥሩ ያደረገ ይህ የክፉ ምንጭ የተደፈነ እንዲሆን ጸልያለሁ። ዛሬ እግዚአብሔር ሆይ ባለማወቅ፣ ባለማስተዋል፣ በእልከኛነት ለሆነው በደል በኢየሱስ ስም ምሕረትን ጠይቃለሁ። የጻድቅ ሰው ዓይን በላዩ ላይ ነው እንደሚል ቃል ራሳቸውን የሚፈትሹበት፣ ራሳቸውን የሚያዩበት መነጽር እንዲገጠምላቸው ጸለይኩኝ። ይሄ ያንተ መንፈስ ይርዳቸው። እግዚአብሔር ሆይ ደግሞ ተበድለው ተጎድተው ይቅር ማለት እየፈለጉ ይቅር ማለት ላቃታቸው፣ ለከበዳቸው፣ ልባቸው ለከበደ፣ ጥያቄ ውስጥ ለገቡ፣ ለምን ላሉ ዙብራህያ ሀዴባ ዛሬ ቅዱሱ መንፈስ እንድታጽናናቸው ጸልያለሁ። ከልባቸው ላይ ይሄ እግዚአብሔር አሻራው ይነሳ፣ ምልክቱ አይኑር፣ መታሰቢያ አይኑረው። አባባ ይቅር ማለት እየፈለጉ ይቅር ማለት ባልቻሉበት ጉዳይ ላይ ዛሬ አቅም የሚሰጥ ያንተ መንፈስ ይዘርጋላቸው። የበደሏቸውን ጠርተው ይቅር ማለት የሚችሉበት ጸጋ ይብዛላቸው። አጠገባችን ያለውን ወንድማችንን ይቅር ማለት ካልቻልን፣ እህታችንን ይቅር ማለት ካልቻልን፣ በሰማይ ያለው አባታችን በደሌን ይቅር በል ማለት አንችልም። ዛሬ ግን ይሄንን አልፋችሁ የምታደርጉበት ጸጋ እግዚአብሔር ይሰጣችኋል። ኢየሱስ ክርስቶስን በድለነው ነው እኮ መጥቶ ኃጢአታችንን ይቅር ያለው እንጂ ለሚገባን ሰዎች ኢየሱስ ከሰማይ አልወረደም። የመጨረሻው ውርደት የተዋረደው ለማይመጥነን ለኛ ነው። ይብዛ። ለእነሱ ብቻ አልልም። በመላው ዓለም ላይ በእንደዚህ አይነት እስራት ውስጥ ነገር የታሰረባቸው፣ ነገር የተቆለፈባቸው፣ ድሮ እኮ ብዙዎቻችሁ ለጌታ ብላችሁ ትተው ነበር። አሁን ግን ሳሳችሁ። እግዚአብሔር ልባችሁን ይቀይራል። እሱ የምትተውበት ያ ልብ እንደገና ይመለሳል። እዚህ ያላችሁ ብዙዎቻችሁ ፍቅራችሁ ከኢየሱስ ጋር ይታደሳል። እሱን ስታስቡ የይቅርታ አቅም ታገኛላችሁ። እሱን ስታስቡ ጉልበታችሁ ይበረታል። እሱን ስታስቡ በኢየሱስ ከደረሰው በእኔ የደረሰው ምንም ነው ብላችሁ መቁጠር ትጀምራላችሁ። ለነዛ ለበደሏችሁ ሰዎች መራራት ትጀምራላችሁ። ኢየሱስ ክርስቶስ እየሰቀሉት የሚያደርጉትን አያውቁምና ይቅር በላቸው። ሲጀመር ኢየሱስ ዞር ብሎ ቢያያቸው ዱቄት ማድረግ የሚችል ኃይል አለ። ያን ማድረግ አልፈለገም። የመጣው ተልእኮ እሱ አይደለም፣ ለማዳን እንጂ ለማጥፋት አልመጣም። ከእሱ ከተማርን የይቅርታ ልባችን ዛሬ ይታደሳል። ፍቃደኛ ከሆናችሁ የይቅርታ ልባችሁ ይታደሳል። ፍቃደኛ ከሆናችሁ ኢየሱስ ገብቶ መስራት ይፈልጋል። ፍቃደኛ ከሆናችሁ የእናንተ ነገር ያለው በእናንተ እጅ ውስጥ ነው። የእናንተ መልስ ያለው በእናንተ እጅ ውስጥ ነው። እግዚአብሔር የሚለኝ እንደዚህ ነው። ዛሬ ልሰራ እፈልጋለሁ። ልባቸውን ከከፈቱ አለኝ ልፈውሳቸው፣ ላድናቸው፣ ወንድሞቻቸውን እህቶቻቸውን ገንዘብ እንዲያደርጉ ጸጋ ልሰጣቸው አሁን መጥቻለሁ አለኝ። አባባ በኢየሱስ ስም ልባቸው አሁን በምትፈልገው ልክ እንዲከፈት ጸልያለሁ።